አሁን ዘመኑ የዝማሬ የክርስቶስን ትንሣኤ የምናስብበት የደስታ ጊዜ እንደመሆኑ በበዓለ ጰራቅሊጦስ ያውም በቤተ ክርስቲያን የልደት ቀን ከሰኔ 13 ቀን ጀምሮ እስከ ሰኔ 16 ቀን ድረስ ልዩ ጉባኤ ዘርግተን በጋራ እንማራለን፣ እንዘምራለን። ዛሬም በእኛ መሻትና ሙከራ ጥረት ሳይሆን በእግዚአብሔር ፈቃድ ልንሰባሰብ ዝግጅት ጀምረናል። ዛሬ እየዘመር እንድናመሰግነው ስራውንም ራሱ ባሳደጋቸው ልጆቹ አማካኝነት ሊሰራው እያሰባሰበን ይገኛል። ሊሰራቸውም ካሰባቸው ስራዎች መካከል አንደኛ አንድ ባለ አምስት ወለል የሆነ ለአካባቢው ማህበረሰብ የሚጠቅምና ደብሩንም በገቢ ደረጃ ሊደጉም የሚችል ትምህርት ቤት፣ ሁለተኛ የሰንበት ትምህርት ቤት ወጣት ተማሪዎች የሚማሩበት ደረጃውን የጠበቀ ባለ አራት ወለል ህንፃ። ይህ ታላቅ ደብር አስተዳዳሪ አገልግሎቱን የሚያከናውነው አስቀድሞ በንጉሠ ነገሥቱ አማካኝነት ሊቃውንቱ በሚሰፈርላቸው ድርጎስ ሲሆን የራሱ የሆነ ታላላቅ ጋሻ መሬት የነበሩት ቦታ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአዲስ አበባ ውስጥ ካሉ ከታላላቆቹና ቀደምት ታሪክ ካላቸው ገዳማትና አድባራት መካከል አንዱ ከሆነው ከጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ሰበካ ጉባኤና አስተዳደር ጽሕፈት ቤት የተሰጠ መግለጫ። ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንታሰይ ባቲ። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትም እናድርግባት፣ በእርሷም ደስ ይበለን። መዝሙር 117። የጥንታዊና ታሪካዊው የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ከተመሰረተ 138ኛ ዓመቱን አስቆጥሯል። ይህ ታላቅ ቤተ ክርስቲያን በንጉሠ ነገሥት ዳግማዊ አጼ ምኒልክና በንጉሱ ዋና አማካሪ በሆኑት ፊታውራሪ ሀብተ ጊዮርጊስ ዲነግዴ አማካኝነት አሁን ባለበት ስፍራ ላይ ሕንፃ ቤተ ክርስቲያኑ ተገንብቶ በመላኩ በቅዱስ ሩፋኤል ስም ከተሰየመበት ጊዜ አንስቶ በርካታ ታሪካዊ የሆኑ ሀገራዊና መንፈሳዊ ክንውኖች በቦታው ተደርገውበታል። እንደ ሀገር በሁለቱም የጣሊያን ወረራ ወቅት ታላቁ ሀገራዊ የምህላ ጸሎት ይደረግበት የነበረበት ቦታ እንደሆነ የደብሩ ታሪክ ያስረዳል። ታላቁ ኢትዮጵያዊው ሰማዕት ብፁዕ አቡነ ጴጥሮስ በሁለተኛው የጣሊያን ወረራ ወቅት በዚሁ ታሪካዊ ደብር ውስጥ በጸሎት ተወስነው ሕዝቡን ለሀገሩ ነጻነት እንዲታገል ለሃይማኖቱ ያለው ጽናት እንዲበረታ ያደርጉበት የነበረው ቦታ ይኸው ታላቅ ታሪካዊ ደብር ነው። ለዚህም እንደ ትልቅ ማስረጃ የምንጠቅሰው በየሄዱበት ቦታ ሁሉ ከጠላት ሰውረው ይዘዋት የዞሩ በሀገራችን አንድነት ለሕዝባችን ሰላምና ፍቅር እንዲሆን ቅዳሴ ይቀድሱባት የግል ጸሎታቸውን ያደርሱባት የነበረችው የእናታችን የቅድስት ኪዳነ ምሕረት ጽላት በዚሁ ደብር ባደራ አስቀምጠዋት ትገኛለች። ለዚህም ነው ደብሩ የጉለሌ ጽርሐ አርያም ቅዱስ ሩፋኤልና ቅድስት ኪዳነ ምሕረት ቤተ ክርስቲያን ተብሎ የሚጠራው። ታላቁ የኢትዮጵያ ደራሲ ክቡር ሎሬት አዲስ ዓለማየሁ በጻፉት ዘመን አይሽሬ ታላቁ የፍቅር እስከ መቃብር ልብወለድ መጽሐፋቸው ውስጥ ደብሩ በዘመኑ የነበረበትን ታላቅነት በሚያጎላ መልኩ ቦታው በሸዋ ጠቅላይ ግዛት የአብነት ትምህርት ቤት መማሪያና ማስመስከሪያ የሆነ፣ የበርካታ ሊቃውንት መፍለቂያና ደቀ መዛሙርት የነበሩበት፣ አንቱታን ያተረፉ ምሁራን የነበሩበት፣ በአዲስ አበባ ትልቁ የአብነት ትምህርት ቤት የነበረበት ቦታ እንደነበረ እውነተኛ የሆነው ታሪካዊ ሐቁን አካተው ጽፈውት እናገኛለን። ይሄ ታሪካዊ ደብር ዛሬም እንደ ትናንቱ ጥንታዊ ይዘቱን ሳይለቅ ያኔ በነበረበት ልክ አሁንም አገልግሎቱን በስፋት እየሰጠ ይገኛል። ከቤተ መቅደስ እስከ ቅኔ ማህሌት፣ የአውደ ምሕረት፣ የወንጌል አገልግሎትና የሰበካ አጠቃላይ የአስተዳደር ስራው የተናበበ እና ጥንታዊነቱን በጠበቀ መልኩ አገልግሎቱን እየሰጠ ይገኛል። ይህ ታላቅ ደብር አስተዳዳሪ አገልግሎቱን የሚያከናውነው አስቀድሞ በንጉሠ ነገሥቱ አማካኝነት ሊቃውንቱ በሚሰፈርላቸው ድርጎ ሲሆን የራሱ የሆነ ታላላቅ ጋሻ መሬት የነበሩት ቦታ ነበረ። በኋላ ግን ስርዓተ መንግስት ሲለወጥ በቀላድ መሬቶቹና በነገስታቱ አማካኝነት የሚያገኘው ድጋፍ ሲቀር በአካባቢው ምዕመናን ድጋፍ አገልግሎቱ ሳይቋረጥ እንዲቀጥል ተደርጓል። ከዚህ ጥንታዊና ታሪካዊ ደብር በኋላ የተመሰረቱ ገዳማትና አድባራት በልማት ታላላቅ ትምህርት ቤቶችን በመገንባት፣ ክሊኒኮችን በመስራት ለማህበረሰቡ የሚሰጡት አገልግሎት እየጨመረና አገልጋዮቻቸውም በደሞዝ እጥረት ምክንያት እንዳይቸገሩ ሲደረግ፣ ይሄ ታሪካዊ ደብር ግን ሁልጊዜ የምዕመናን እጅ ብቻ እየጠበቀ አንዳንዴም ለአገልጋዮች የሚከፈል ደሞዝ እስኪያጥር ድረስ የነበረበት ጊዜ ነበረ። ከ2000 ዓመተ ምህረት በኋላ ግን በወቅቱ በነበሩት ቀደምት አስተዳዳሪዎችና የሰበካ ጉባኤ አመራር አካላት አማካኝነት አንዳንድ የልማት ስራዎችን በመስራት ከችግሩ ለመውጣት ጥረት ሲደረግ ቆይቷል። ይሁን እንጂ አሁንም ቢሆን ካለው ነባራዊ ሁኔታ ጋር ሲነጻጸር ገና ብዙ የሚቀር ስራ እንዳለ መናገር ይቻላል። አንዳንድ ጊዜም ገቢ ከሚያስገኙ የልማት ስራዎች በተጨማሪ ግቢው ለምዕመናን የአምልኮት ስርዓቱን የሚፈጽሙበት ቦታ ስለሆነ ይኸው በየጊዜው ክትትል የሚፈልግ ስራ ነው። በእርግጥ ከዚህ በፊት በህዝቡ ተመርጠው ደብሩን በተለያየ ዘርፍ በሰበካ ጉባኤ ተመራጭነት፣ በልማት ኮሚቴና በሌሎችም ዘርፎች ሲያገለግሉ የነበሩ ምዕመናን ከአስተዳደር ጽሕፈት ቤቱ ጋር በመሆን የቀብር ቦታዎችን በማስነሳት፣ ግቢውን በማስፋት፣ አስፋልት በመስራት፣ አጥር በመገንባት የሚጠበቅባቸውን ኃላፊነት ተወጥተዋል። ይሁን እንጂ እነሱ በዘመናቸው የሰሯቸው ስራዎች በጊዜ ርዝማኔ ምክንያት አርጅተው ጥገናና እድሳት የሚያስፈልጋቸው ሆነዋል። የደብሩን የገቢ ሁኔታም ማሳደጉ አገልግሎቱ እንዲቀጥል፣ ሊቃውንቱ እንዳይቸገሩ የሚያደርግ ትልቁ የየዕለት ስራችን ሆኖ ይገኛል። በመሆኑም አሁን ያለው የደብሩ ሰበካ ጉባኤና የአስተዳደር ጽሕፈት ቤት ችግሮቹን በመለየት የተለያዩ የልማት እቅዶችን ነድፎ መንቀሳቀስ ከጀመረም ሰነባብቷል። ሊሰራቸውም ካሰባቸው ስራዎች መካከል አንደኛ፣ አንድ ባለ አምስት ወለል የሆነ ለአካባቢው ማህበረሰብ የሚጠቅምና ደብሩንም በገቢ ደረጃ ሊደጉም የሚችል ትምህርት ቤት፣ ሁለተኛ፣ የሰንበት ትምህርት ቤት ወጣት ተማሪዎች የሚማሩበት ደረጃውን የጠበቀ ባለ አራት ወለል ህንፃ፣ ሶስተኛ፣ የግቢውን የአስፋልት ስራ ማደስና ግቢውን ለመንፈሳዊ አገልግሎት ምቹ ማድረግ፣ አራት፣ በአሁኑ ሰዓት የምዕመናኑ ቁጥር እየጨመረ የመጣ በመሆኑ ምክንያት በርካታ መኪና በቅዳሴ ሰዓትና በሌሎችም የአገልግሎት ሰዓቶች የሚመጣ ስለሆነ የ parking ቦታ ማመቻቸት፣ አምስተኛ፣ የግቢውን ዙሪያ አጥር የማደስ እና የማስተካከል ስራ ከብዙዎቹ ስራዎች ጥቂቶቹ ናቸው። እነዚህን ስራዎች በቅደም ተከተል ለመስራት የደብሩ ሰበካ ጉባኤ የልማት ኮሚቴ አቋቁሞ ገቢ የማሰባሰብ ስራውን እየሰራ ይገኛል። የምንሰራቸው ስራዎች በጣም ብዙ ከመሆናቸው የተነሳ የሚያስፈልገንም የገንዘብ አቅም እጅግ ብዙ ነው። ይህ በእንዲህ እንዳለም ነቢየ እግዚአብሔር ልበ አምላክ ዳዊት ገብርከ አነም አለብወኒ ወአእምር ስመከ ጊዜ ገቢር ለእግዚአብሔር፣ እኔ ባሪያህ ነኝ እንዳስተውል አድርገኝ፣ ምስክርህንም አውቃለሁ። እግዚአብሔር ስራውን የሚሰራበት ጊዜ አለው እንዳለም እኛም ይህንን እግዚአብሔር ስራውን የሚሰራበትን ጊዜ በተስፋ ስንጠብቅ ቆይተናል። እንደ እግዚአብሔር እንደ ቤተ ክርስቲያናችን ብዙ ነገሮችን ለመስራት እናስብና ብዙ ጊዜ እኛ በፈለግነው ቀንና ሰዓት ሁኔታው ሳይሆንልን ይቀራል። ለምን አሁን አልሆነልንም? ጊዜ እኮ የለንም፣ ክረምቱ መጣብን፣ አብይ ጾም ሳይመጣ የጳጉሜ ሩፋኤል ሳይደርስ ይህንን ብንሰራ ብለንም እናስባለን፣ እንጨነቃለን። ግን ያለ እግዚአብሔር ፈቃድ ምንም ማድረግ ስለማይቻል የእሱን ጊዜ ስንጠብቅ ቆይተናል። እኔም የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና ብሎም አስቀድሞ ነግሮናል። በዚህም መሰረት እግዚአብሔር ከተናገረ የማያስቀር ከሰጠም የማይነሳ ነውና ተረጋግተን በንቃት ሁኔታዎችን ካሰብናቸው ነገሮቹ በጊዜው መሆናቸው አይቀርምና ዋናው የእሱ ቅርንጫፎች መሆናችንን ማመን ነው በማለት በታላቅ ጸሎት ውስጥ ሆነን ስንጠብቀው ቆይተናል። እግዚአብሔርን ስንጠብቀውና ስናምነው ያሰብነው ሁሉ ይሆንልናል። ጊዜው ቢቆይም ቢፈጥንም ሁኔታዎች አልሳካ ቢለንም የእሱን ጊዜ ከጠበቅ ሳይሳካልን እንኳን ያኔ ለምን አልሆነም ብለን አናማርርም። በእኛ ከተመረጠው ጊዜ በእግዚአብሔር የተመረጠው ጊዜ ይበልጣልና በእኛ በችኮላ ከተሰራው በሱ በእርጋታ የተሰራው ትልቅ ነው፣ ውብ ነው፣ ብርቱ ነው፣ ጽኑ ነው፣ ድንቅም ነው ብለን እናምናለን። ነገሮች ሲዘገዩብንና ሲቆዩብን ለራሳችን እንዲህ ብለን ቅዱስ ሩፋኤልም በአማላጅነቱ እንዲያግዘን በየቀኑ እንዲህ እያልን እንጸልይ ነበረ። አምላካችን እግዚአብሔር ሆይ እንደ ኢዮብ ትዕግስትን ስጠን። ለምን ዛሬ አልሆነልንም፣ ዛሬ ለምን አልተሳካልንም ብለን እንዳናማርርህ አድርገን የምንለው የምንፈልገው ነገር ያንተ ስም የሚከበርበት፣ ክቡር ሥጋ የሚፈተትበት፣ ክቡር ደምህ የሚታደልበት፣ ቤትህ ያማረ የተዋበ ለአገልግሎት ምቹ ይሆን ዘንድ ነው። ትክክለኛው ወቅትና ጊዜ እኛ የመረጥነው ሳይሆን አምላካችን እግዚአብሔር ሆይ አንተ የወሰንከው ይሁን፣ የተራዳዊው መልአክ የቅዱስ ሩፋኤል አማላጅነቱ አይለየን እያልን እንጸልይ ነበረ። በመጸለያችንም እንረጋጋ ነበረ። ምክንያቱም የእሱ ፈቃድ ከሆነ እኛ ካልነው ይልቅ እሱ ያሰበው ሆኖ ሁሉ ነገር በጊዜው ተከናውኖ የፈለግነው ነገር ተሳክቶ ስናየው እጃችን በአፋችን ላይ እንድንጭን የሚያደርግ ስራ ይሰራልናልና ብለን እናም ስናምን ነው። ታዲያ ይኸው ዛሬም የጠበቅነው አምላክ የለመነውን ጌታ ጸሎታችንን ሰምቶ የመላኩን ግቢ ለማስዋብና የትምህርት ቤቱን ሕንፃ ስራ ለማስጀመር ከጫፍ ላይ አድርሶናል። በእህታችን ዘማሪት ከብካብ ስርግው አማካይነት በራሷ ሙሉ ወጪ የተሰራው የዝማሬ አልበም ተዘጋጅቶ ለዚሁ የልማት ስራ እንዲውል የመጀመሪያው ስጦታ ተደርጎ ሲሰጠን የተሰማንን ደስታ እንገልጻለን። ስጦታው በሰው ፊት ሲታይ ትንሽ ሊመስል ይችላል። በሁለት ነገሮች ግን ስጦታው ትልቅና አስተማሪ ነው። አንደኛው ያሳደግናት ልጃችን የሩፋኤል ጉዳይ አሳስቧት የሰጠችን ነገር ያላትንና ወገን ዘመድ ልትለይበት የምትችለውን አምጣ የወለደችውን ልጇን መሆኑ ነው። በዚህም ምክንያት ያላቸውን መስጠት ለሚፈልጉ ሰዎች የትኛውንም ስጦታቸውን ቤተ ክርስቲያን አክብራም በዚህ መልኩ የምትቀበላቸውና ፈጣሪም እንዲቀበላቸው የምትጸልይላቸው መሆኑን ለማስተማር ሲሆን፣ ሁለተኛው ደግሞ በስጦታ አማካኝነት የምናገኘው ዘርፈ ብዙ ጥቅም ነው። የተሰጠንን ነገር በአግባቡ ከተጠቀምንበት የሩፋኤልን ልጆች አስተባብረን ዝማሬውን እንዲገዙት ካደረግን የምንፈልገውን ነገር ለመስራት መነሻ ስለሚሆነን ነው። ይኸው ያሰብነው አልቀረም። የዚች ልጃችን ስጦታ እግዚአብሔርም ተቀብሎላት ከባህር ማዶ እስከ ሀገር ቤት ድረስ ይኸው ዛሬ ለአንድ አይነት ዓላማ ለቅዱስ ሩፋኤል እንዲሰባሰቡ አድርጎልናል። በዝማሬው አማካኝነትም በባህር ማዶ የሚገኙ የቅዱስ ሩፋኤል ልጆች በዋሽንግተን ደብረ ሰላም፣ ዲሲ ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ተሰባስበው እንዲዘምሩ፣ አንድነትን እንዲመሰርቱና እኛስ ምን እናድርግ እንዲሉ አድርጎልናል። መንፈሳዊ መነቃቃትንም ፈጥሮልናል። በአስቸጋሪ ሁኔታ ውስጥ አልፈን ዛሬ እየዘመር እንድናመሰግነው ስራውንም ራሱ ባሳደጋቸው ልጆቹ አማካኝነት ሊሰራው እያሰባሰበን ይገኛል። በዚህም የቅዱስ ሩፋኤል ወዳጆች የሆናችሁ ሁሉ ደስ ይበላችሁ። አሁን ያለነው በደስታ ውስጥ ነው። በአውደ ምሕረቱ ላይ ግቢው ተበላሸብን፣ አስፋልቱ ተቦረቦረ እያል እኛም ተሳቀን ሕዝቡን ማሳቀቅ መወትወት ሰልችቶን ነበረ። ለካስ እንዲህ በዝማሬ ስራውን ሊሰራው እንደሚችል እሱ ያውቅ ነበርና አለማወቃችንን አትይብን እያል እናመሰግነዋለን። እኛ ግን በምን አቅማችን እንኳን እየዘመርን እያለቀስንም በተሳካልን ያልንበት ቀን ሁሉ ነበረ። የእኛ ማማረር አስጠልቶት ከፊቱ ገለል እንድንለት ብሎም የማይገባንን በማይገባን ሰዓት ስላልሰጠን እናመሰግነዋለን። ምክንያቱም በዝማሬ ሰብስቦ ልጆቹን ከሀገር ቤት እስከ ባህር ማዶ አሰባስቦናል። እግዚአብሔር ዛሬ በእህታችን የመዝሙር አልበም ስጦታ የሰጠን ነገር ቢኖር ስጦታውን ብቻ አይደለም፣ አብሮ የሰጠን ትዕግስትን፣ ጽናትን፣ አሸናፊነትን፣ ደስታን፣ የሩፋኤልን ልጆች ትንሽ ትልቁን በአንድነት ሰብስቦ ምስጋናውን ጭምር ነው የሰጠን። እግዚአብሔር ይህንን ያደረገው እሱ የሚፈልገው እንድናመሰግነው ብቻ ነው ማለት ነው የሚለውን እንድናውቅለት ነው። ምክንያቱም በሐዋርያው ቅዱስ ጳውሎስ አንደበት በሁሉ አመስግኑ ብሎን ነበርና። ይህንን ስንል ግን ምንም ሳንጥር ሳንሰራ ዝም ብለን ቁጭ ብለን ከላይ መና እግዚአብሔር ያመጣልናል ወይም ያወርድልናል እያልን አይደለም። በሕይወታችን በሚሆነው ነገር ሁሉ ላይ አይሆንልንም፣ አይሳካልንም፣ ለእኛ አላለውም ብለን የእኛን ልመና እና ተግባር መተው ሳይሆን ራሳችንን በድፍረትና በጥንካሬ ሞልተን ተስፋም ሰንቀን በህብረት መስራትና መትጋት ይጠበቅብናል። ዛሬም በእኛ መሻትና ሙከራ ጥረት ሳይሆን በእግዚአብሔር ፈቃድ ልንሰባሰብ ዝግጅት ጀምረናል። ስለዚህ ከላይ እንደጠቀስነው አሁን ዘመኑ የዝማሬ የክርስቶስን ትንሣኤ የምናስብበት የደስታ ጊዜ እንደመሆኑ በበዓለ ጰራቅሊጦስ ያውም በቤተ ክርስቲያን የልደት ቀን ከሰኔ 13 ቀን ጀምሮ እስከ ሰኔ 16 ቀን ድረስ ልዩ ጉባኤ ዘርግተን በጋራ እንማራለን፣ እንዘምራለን። አያይዘንም የመልአኩ የቅዱስ ሩፋኤልን የልማት ሥራ በጋራ ሆነን የምንሰራበት ሳምንት ይሆናል ብለን ይኸው ዝግጅት ጀምረናል። ስለዚህም የደብሩ ማህበረ ካህናት የሆናችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ካህናት፣ አባቶች፣ ዲያቆናት፣ የአስተዳደር ሰራተኞች፣ የደብሩ የሰንበት ትምህርት ቤት አባላት፣ በአካባቢ የምትገኙ ማህበረ ምዕመናን አባቶቼና እናቶቼም እጅግ አብዝታችሁም ቅዱስ ሩፋኤልን የምትወዱት የአካባቢ ወጣቶች ልጆቻችን ዝማሬውን በስጦታ ያበረከተችልን የእህታችን የዘማሪት ከብካብ ቤተሰቦችና ወዳጆች ስለ መልካምነታችሁ ሁሉም መልአኩ ቅዱስ ሩፋኤል ከፈጣሪው ዘንድ አማልዶ በረከትን ፈውስን ያሰጣችሁ እያል ከሰኔ 13 ቀን ጀምሮ እስከ ሰኔ 16 ቀን ድረስ በምናደርገው ልዩ መርሃ ግብር ላይ ንቁ ተሳትፎ በመሆን የሚጠበቅባቸውን የኃላፊነት ሁሉ እንድትወጡ ስንል የደብሩ ሰበካ ጉባኤና የልማት ኮሚቴ የአስተዳደር ጽሕፈት ቤት ጥሪውን ያስተላልፋል። በዚህ መርሃ ግብር ላይ በመቃብር ካሉ ሙታን በአልጋ ላይ ከተኙ ሕሙማን በስተቀር ቅዱስ ሩፋኤልን የሚወድ ሁሉ ሊገኝበት የሚገባ ለዚህ ጥንታዊና ታሪካዊ ደብር ማንኛውም ክርስቲያን የተባለ ሁሉ የሚጠበቅበትን ሁሉ እንዲያደርግ ለአስቸኳይ ጉዳይ የተጠራችሁበት የምንመካከርበትና አያይዘንም ቀኑን በዝማሬ ብቻ እየዘመርን ዕለቱን የማይረሳ አድርገን የምናሳልፍበት ቀን ነው። እነዚህ 3 ቀናት በተለይ ሰኔ 16 ቀን በዓለ መንፈስ ቅዱስ የቤተ ክርስቲያን የልደት ቀን እንደመሆኑ መጠን ከቀኑ 7 ሰዓት ጀምሮ በምናደርገው የዝማሬ ቀን ላይ በአዲስ አበባ የሚገኙ የቅዱስ ሩፋኤል ወዳጆች በሙሉ ሁሉም ሊገኝና ፈጣሪያችንን በጋራ ልናመሰግነው ስለሚገባ ይህንን መንፈሳዊ ጥሪያችንን በታላቅ አክብሮት እናስተላልፋለን። ይህንን መርሃ ግብር ለመከታተል ፈልጋችሁም ርቀት የገደባችሁ ባህር የከለላችሁ ደግሞ ዘመኑ ባፈራው ቴክኖሎጂ በቀጥታ ስርጭት መርሃ ግብሩን እንድትከታተሉ እያሳሰብን፣ በአካባቢው የምትገኙ ምዕመናን በሙሉ በተጠቀሱት ቀናት በቦታው ከመገኘትም አልፎ ከየአጥቢያው ወደ ስፍራችን የሚመጣውን ምዕመን እንድታስተናግዱልን እንድታስተባብሩልንና ለልማቱ ድጋፍ ደግሞ ግንባር ቀደም ተሳታፊ እንድትሆኑ ስንል በድጋሚ በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። እግዚአብሔር ቀኑን በብዙ በረከት እንድናሳልፈው እየለመን እንደ ነቢየ እግዚአብሔር ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንታሰይ ባቲ፣ እግዚአብሔር የሰራት ቀን ይህች ናት፣ ሐሴትም እናድርግባት በእርሷም ደስ ይበል እንላቸዋለን። ወስብሐት ለእግዚአብሔር። ግንቦት 28 ቀን 2029 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።